አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አጉራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ።
ተመልካቾቻችን እንደምናላችሁ፣ እንዴት ናችሁ? ለተወሰነ ጊዜ ከእናንተ ጋር ግንኙነታችን ተቋርጦ ነበር። የተቋረጠውም በአንዳንድ ጉዳዮች ነው፣ በግል ጉዳይ ነው። ምክንያቱም አንዳንዴ ዓመትን ሙሉ ተሰርቶ እንዲሁ ዝም ብሎ ሲቀጥል ድካሞች ይኖራሉ፣ አንዳንድ የግል ጉዳዮች ይኖራሉ። በነዛ ምክንያቶች ትንሽ የተወሰነ ጊዜ ወደ እናንተ መድረስ አልቻለም። ስለዚህ ለዛ ይቅርታ እንጠይቃለን። የተናገርነውም ነገር አስቀድመን እንዲህ እናረጋለን እንዲህ እናረጋለን ያልነው ነገር የለም። ስለዚህ እንደው ምናልባት መልእክታችንን በየጊዜው የምትከታተሉ ወንድም እህት፣ ወገን አጠቃላይ የሆናችሁ የዚህ ትውልድ በተለይ ተከታታዮች፣ የፋኖ አባሎች፣ አጠቃላይ ትግሉን የምትደግፉ ሁሉ ምናልባት በዚህ የተወሰነ ጊዜ ውስጥ ባለመኖራችን የተለያየ ምን ሆናችሁ ነው ያላችሁንም ስላላችሁ ምንም አልሆንም። ለጊዜው ምንም የሆነው ነገር የለምና በአጠቃላይ ዛሬ ወደ እናንተም ብቅ ብለናል። ፕሮግራማችን ይቀጥላል ማለት ነው። ለጠየቃችሁንም ሰዎች ምንም የተለየ ጉዳይ የደረሰ ነገር የለም። በሚዲያው ላይም በመረጃ ቲቪ ላይም በቀጥታ በ social media ውም ላይ የገጠመን ችግሮች ኖረው አይደለም፣ የራሳችን ጉዳይ ስለነበር ነው። እና ይሄ ነው እንግዲህ እውነቱ ይሄን ይመስላል። ከዛ ውጭ በዛሬው ዕለት አርስቱን እንደምታዩት ግዘታው ይካሄድ ህዝብ ይማማል ነው። ግዘታው ይካሄድ ህዝብ ይማማል። አማራ ወግና ባህል አለው። አማራ የቆዩ ጉዳዮች አሉት። ወደ እነዛ ወደ ቆዩት ጉዳዮች ዘወር ሊል ይገባል። ሊመለስና ሊያያቸው ሊዳስሳቸው ይገባል። ያ ማለት ምን ማለት ነው? ግዘታው ይካሄድ ሲባል ምን ማለት ነው? ህዝብ ይማማል ሲባል ምን ማለት ነው? የሚሉትን እናያቸዋለን። ከዚህ ጋር አብረው የሚካሄዱ ጉዳዮችን ወደ እናንተ እናደርሳለን ማለት ነው። ከዚህ ጋር የሚያያዙ ምንድን ነው? ይሄን ነገር መማማሉ ለምንድን ነው? ግዘታው ይካሄድ ስንል ለምንድን ነው? ስለዚህ እነዚህን ነገሮች ፍርጥ አድርገን ህዝባችን የሚያውቀው ከትንሽ እስከ ትልቅ የሚረዳው በመሆኑ ይህንን ጉዳይ እንደው ዝም ብለን የምናልፈው አይደለም። በአንክሮ ነው የሚባል አይደለ? ማየት መቻል አለብን። በተለይ ጉዳዩ የገባችሁ አባቶቻችን፣ ጉዳዩ የገባችሁ ታላላቆች፣ በተለይ ይህንን ትውልድ እንደግፈዋለን። ይሄ ትውልድ ታሪክ እየሰራ ነው፣ ከጎኑ እንቆማለን።
የምትሉ አዛውንቶች፣ የአገር ሽማግሌዎች፣ ይሄ ሁሉ እናንተን ዛሬ የሚመለከት ነው። የአማራ ልሂቃንንም ቢሆን በዚህ መንገድ ጉዳዩን ሊያዩት የሚገባ ነው ብለን እናምናለን እና በዚህ ጉዳይ ላይ እንግዲህ የምናነሳው ይሆናል። አጠቃላይ ሰሞኑን የአማራ ጉዳይ ላይ የሚካሄደው ነገር በየአቅጣጫው የሚዘገብ ስለሆነ ብዙ አንገባበትም። ተራ በተራ የምንመጣበት ግን ጉዳዮች አሉ። አጠቃላይ በፋኖ እንቅስቃሴ ላይ ምን እየተካሄደ ነው፣ ማን ምን እየሰራ ነው፣ ማን ምን እያደረገ ነው የሚለውን በጥልቀት እንመጣበታለን፣ እንገልጻለን። ምክንያቱም አማራ ነኝ እንዲል አማራው ድምፅ ያስፈልገዋል፣ አማራ ሆኖ መነሳት አለበት ብለን ከጅምሩ ስንንቀሳቀስ ዓላማችን አማራ ነኝ ብሎ ከቆመ ማሸነፍ እንደሚችል ስለገባን ጭምር ነው። ይሄ ትውልድም አማራ ነኝ ብሎ ወጣቱ ከቆመና ከተነሳ፣ አማራው አማራ ነኝ ካለ ማሸነፍ እንደሚችል ገብቶት ነው ሲቀሰቅስም ሲያስተምርም የቆየው። ከዛ አልፎ ተርፎ በዚህ 2 ዓመት ውስጥ ደግሞ ጉልበቱን አሳይ እንትን አፈርጥሞ እንዴት መውጣት እንደቻለ አይተናል። ስለዚህ ይሄን በስፋት እያየነው የሚሄድ ይሆናል። አንድ ነገር እዚህ ላይ ማንሳት የምፈልገው ነገር አለና እሱን እንደው ለትውስታ ያህል አንዳንድ ነገሮችን ለውይይታችን እንዲረዳ አንዳንድ ነገሮችን ማየት ያለብን ይመስለኛል። አማራ የተባልክ ዘርህ ወይንም ሰማይ ወጣህ መሬት ገባህ የኢትዮጵያ ምድር እንደው አገሬ ነው ካልክ ማለት ነው። ኢትዮጵያን አገሬ ነች ብለህ በምትላት ቦታ ላይ አትኖርባትም። ጎጃም ጎንደርም የኛ ነው ሲሉን ዝም ብለው አይደለም። ያለፉትን ትንሽ እንደው አሁንም ለእናንተ ያትረሱታላችሁ ማለት አይደለም፣ ግን ህዝቡ እያወቀው ነው ወይ? የሀገራችን ህዝብ እየገባው ነው ወይ የሚባለው? እየመከሩ የሚያመጡትን እንደ ቀልድ ነበር የምናልፈው። ምን ያመጣል? ምን ሊያመጣ የሚችለው ነገር የለም እያልን ነው የምናልፈው። ግን ሲፈጸም እያየን ነው። እንኳን እናንተን አያት ቅድመ አያትህን አጥንታቸውን ከተቀበሩበት አውጥተን እናቃጥለዋለን ነው ያለው። እንዲህ አይነት ይሄ የአንድ ሰው ጉዳይ አይደለም። ነገሩ በተግባር ሲፈጸም ሲታይና አሁን እነታየ ደንዳ ሌሎችም ምንም እየተናገሩ ሲመጡ ስናይ እውነትነቱን በተጨባጭ እያሳየን ነው። ሲመከር በጓሮ ሲዶለት የነበረውን ሁኔታና ሲፈጸም በደሉ እልቂቱ ሲፈጸም የቆየውን በተጨባጭ እያየን ነው። ያለን ገንዘብ አሁን መብላትና መጨረስ መቻል አለብህ። በ5 ዓመት ውስጥ ትጠቃለላለህ፣ ታልቃለህ ብለው ሲፎክሩ ስናይ አይ ይህ ዝም ብሎ ነው እንል ነበረ። አቅደው ግን መንግስታዊ መዋቅርን ይዘው እንዴት ይጠቀሙ እንደነበረ እየተነገረን ነው። በራሳቸው ሰዎች እየተገለጸልን ነው። ግን አማራው ሲነጋገር እባክህ ዝም ብሎ ነው ብሎ ንቆት ያልፋል። አይ በጣም የሚናቅ ነገር በትግል እንቅስቃሴ ውስጥ የሚናቅ ነገር መኖር የለበትም። ስለዚህ ከ5 ዓመት በኋላ የፈጸሙት አይተናል። እንትን 5 ዓመት ያሉትን ሲፈጽሙት አይተናል። ሲያከናውኑት አይተናል። ሲያርዱ አይተናል። ሲያሳድዱ አይተናል። ሲገሉ ሲያፈናቅሉ አይተናል። ሲናገሩም ሰምተናል እኮ አይደለም እንዴ? ሲናገሩም ሰምተናል። ይሄ አገዛዝ፣ ይሄ ወራሪ ኃይል እንዲሁ ዝም ብሎ አይደለም የመጣው። የትግራይን ጦርነት እንዴት እንዳስጀመሩት የራሳቸው ሰዎች እየተናገሩ ነው። እንግዲህ ትግራይን ማድቀቅ ካለብን አማራና ትግራይም ሊደቁ የሚችሉበትን ሁኔታ እንዴት እናድርግ? ይሄ ደግሞ ደጋግመን የምንገልጸው ነገር አለ። የሰሜን ፖለቲካ መመታት አለበት፣ አያስፈልግም የሚል በነ ዶክተር ብርሃኑ ነጋ ሲቀነቀን የቆየ ነው የቆየ ነው የጉዳይ። ይህ ነገር የተጻፈ ነው፣ ዝም ብሎ አይደለም። እና እንዲህ አይነት ጉዳዮች ሲከናወኑ የቆዩ በመሆናቸው እነዚህን ለምን ይሄ ተካሄደ ብሎ የሚጠይቅ ሊኖር ይችላል።
ሁኔታዎችን ማስታወሱ ተገቢ ነው። ለምን? ለጥንካሬው፣ ለትግሉ ጥንካሬ ይረዳል። ትግሉን ያጠነክራል። ስለዚህ ይህንን ያወቁ፣ ይህን የተረዱ ወንድሞች እኮ ጥቂት በመሆናቸው እነዛ ጥቂቶቹ ጠንክረው ህዝባቸውን በመቀስቀስ፣ በማንቃት፣ በማደራጀት ብሎም በማስታጠቅ የጀመሩት እንቅስቃሴ ነው ዛሬ ላይ እንደዚህ የደረሰ። ለእነሱ ምስጋናችን እንዲደርሳቸው እንፈልጋለን። በጣም ምስጋናችን እንዲደርሳቸው እንፈልጋለን። እንደ ምሳሌ ላንሳው እና አርበኛ ዘመነ ካሴ ከ7 ዓመት በፊት፣ የዛሬ 7 ዓመት በጣም ነው ሲቀሰቅሱ ሲሰሩ የነበረው። ወጣቱ ወጣት ነኝ እንዲል፣ እንዲታጠቅ፣ እንዲሰለጥን፣ አማራ ነኝ እንዲል ይህን ሲቀሰቅሱ ነው የቆዩት እና ሊመሰገኑ ይገባቸዋል። ይህን ትውልድ ዛሬ ባለበት ደረጃ ላይ እንዲደርስ አድርገውታል። ስለዚህ እነኚህ ሰዎች ነቅለን እናባረራችኋለን፣ እናሳድዳችኋለን፣ 5 ዓመት ጊዜ ሰጥተናችኋል ሲሉ በጓሮ የተመከረው ጉዳይ እንደነበረ ይሄንን ጠንቅቀን ልንረዳ ይገባል። በፍጹም እንደ ቸል ብለን የምናልፈው ነገርም አይደለም። ቸል ብለን ካለፍነው ሌላ ጉዳይ ይዞ እንደሚመጣ መገንዘብ መቻል አለብን። እንግዲህ ይሄ ህዝብ ይማማል ወይንም ግዘታው ይካሄድ ስንል እንዲሁ ዝም ብለን አይደለም። መነሻውን እያንዳንዱ ህዝብ ማወቅ መቻል አለበት ምን እንደተባለ። እንግዲህ መንግስት ነኝ ያለውንም አይተናል። መንግስት ነኝ የሚለው ቡድን ወይንም ክፍል ያለውን ሰራዊት ሀገር ማስከበር፣ ሀገርን ዳር ድንበር መጠበቅ የሚገባው ነበር። እንደ ሮቦት የተሞላ በመሆናቸው በአጠቃላይ የአገዛዙ ቀኝ እጅ ሆነው ለማገልገል የተፈጠሩ በመሆናቸውና አደረጃጀታቸውም የኢትዮጵያ ሰራዊት ሳይሆን የኦሮሙማ ሰራዊት ሆነው በመደራጀታቸው ያንን አካሄድ በመያዛቸው ዛሬ በህዝብ ላይ ከፍተኛ ጭፍጨፋ እያደረሱ ነው። ምክንያቱም ህዝብ ለነሱ ምንም አይደለም። አዛውንትን፣ ሴቶችን፣ ህፃናትን ከቤታቸው አውጥተው ረሽነዋል፣ ጨፍጭፈዋል፣ ቤት አቃጥለዋል፣ ንብረት አውድመዋል፣ አዝመራን አቃጥለዋል። ከብቶች እንኳ አማራ ክልል በመፈጠራቸው እዛ በመሆናቸው ከብቶች እንኳ እንደ አማራ ተቆጥረው ተጨፍጭፈዋል። ጥላቻ ጠላትነት ብቻ አይደለም፣ በጣም ሌላ ስም ከተሰጠው ከጠላትነት ያለፈ ነው። ጠላት እኮ ሆኖ ወግ ያለው ጠላት አለ። ጠላት ሆነህ እኔ ባደግኩበት አካባቢ የተጣላኸውን ሰው ብታገኘው በክብር ነው የምትገጥመው እንጂ መጸዳጃ ቦታ ላይ ቁጭ ብሎ ብታገኘው አትነካው። ህፃናት እኮ የሚያርዱ ናቸው። ህፃናትን አትነካው። ያሳደግከው ከብት እንኳ ያሳዝንሃል። እነዚህ አረመኔነትን ነው የፈጸሙት። አረመኔ በቃ አረመኔ የሚባል የሚጠቀስ በዚህ ዓለም ላይ አረመኔ የሚባሉ ነገሮችን ጉዳዮችን ይሄ ወራሪ ኃይል ፈጽሞ አሳይቶናል። ስለዚህ ከዚህ ይሄንን ልናገናዝብ ይገባል። ለምንድን ነው ግዘታ መካሄዱ ያስፈለገው? ለምንድን ነው ህዝብ መማማል ያስፈለገው ያስፈልጋል የምንለው? ይህንን ግምት ውስጥ ማስገባት ያስፈልጋል። የአማራ ገበሬ ያመረተውን የሚነጠቅበት እኮ ሁኔታዎች ላይ ደርሷል።
የአማራ ገበሬ እኮ በነፃነት እንዳያርስ ሆኗል እኮ። ታዲያ ህዝብ የሚለው ነገር እንዴት ነው? ህዝብ እኮ ነው። የአማራ ገበሬ ህዝብ ነው። ስለዚህ በከባድ መሳሪያ እህል የሚቃጠልበትን ሁኔታ እያየን ስንዴን ለምኖ ሀገር ህዝብ አስተዳድራለሁ ይላል። እህልን በዚህ እያቃጠለ ስንዴውን ይለምናል። እንዲህ አይነት ወራሪ ነው ያለው። ስለዚህ በጠላትነት አጠቃላይ ይህንን ኃይል መፈረጅ ብቻ አይደለም፣ ከዛ በላይ ያለ ጉዳይ ካለ ፈርጀን ልንታገለው ይገባል። ስለዚህ በውስጥ ሲደልቱ በድብቅ ህዝባችንን ሲያዋርዱ የኖሩት ወይንም ሲያርዱ የኖሩት፣ ሲገሉ ሲያጠፉ የኖሩት ስልጣን ባገኙ ጊዜ ይሄው ወዲያውኑ ወዲያውኑ በፍጥነት ሳይውል ሳያድር አሳይተውናል። ስለዚህ በአደባባይ ህጋዊ ሽፋን ሰጥተው ጭፍጨፋቸውን የጀመሩት ገና ስልጣንን ተረክበው ሲንቀሳቀሱ መሆኑን ይሄው ትላንት ከራሳቸው ባልደረቦችም እየሰማን ያለ ነው። እስቲ ለማንኛውም እኛ ስንናገር ትንሽ እንትን ላይላችሁ ይችላል። እኛ በምንናገርበት ሰዓት አይ እስቲ ቆይ ላይሆን ይችላል፣ እንዴት ነው ምናምን ብላችሁ ልታስቡ ትችሉ ይሆናል። እስቲ አንድ ነገር ምን ሲሉ እንዲህ በራሳቸው ሰዎች ደግሞ በዚህ በ social media ው ሲነገር የቆየውን ዛሬ ደግመን እንስማው። እውነትነት ስላለው ደግመን እንስማው። እውነት ነው፣ የተፈጸመ በተግባር የታየ ነው። ስለዚህ ትንሽ ስለሆነ እሱን እንስማው እስኪ።
ነገር የሌለ እንዳይመስልህ። አሳምነው ከመንገድ ላይ የተጠረገበት ምክንያት አለ፣ አልነግርም። አሳምኖና አምባቸው ከመንገድ የተነሱበት ምክንያት ልታቅም አትችልም። ነገም አታቅም አይደለም ዛሬ እየተቃጠልክ እርር እያልክ ነው። እድሜ ልክን እስከ አያትህ መቃብር ድረስ ተቆፍሮ ይወጣል። ገና ከጎንደር ራሱ ከጎንደር የአያትህ መቃብር ተቆፍሮ አጥንቱ ይቃጠላል። አይደለም አንተ ኖረ አንተማ ተው፣ አሳ ይበላል፣ አሳ ይበላል። አንተ በጎጃምና በጎንደር ላይ ከሚቀጥሉት 5 ዓመት በኋላ አማራ የሚባል ነገር በአማራ ምድር ላይ አይኖርም። ይህን ማወቅ አለባችሁ። ከ5 ዓመት በኋላ አማራ የሚባል አይደለም ያለው፣ የሞተው ራሱ መቃብሩ ተቆፍሮ እንደሚወጣ ነው። ከኦሮሚያ ብልጽግናና የኦሮሚያ ብልጽግናና የኦሮሞ ሕዝብ ተጋጭቷል፣ ተጣልቷል የምትሉ ነገር ይሄ የአካሄድ ስትራቴጂ ነው። ይሄም በዚህ እናድርጎ በዚህ ነው፣ በዚህ ብናደርግ ነው፣ በዚህ ብናደርገው ነው የምፈጥረው በምሎ ላይ ነው እንጂ ግጭቱ ጥላቻ አይደለም። ምን አባታችሁ ታመጣላችሁ? ማለቃችሁ አይቀርም። ስለዚህ ከትግራይ ጋር ጦርነት የተከፈተው ለምንድን ነው? የኦሮሞ ልጅ ያልተዋጋው? አማራ ለምን እንደተላከ ታውቃለህ? ወደዛም እንዳሸሽ ነው። ሱዳን በዛ ለምን ዝም ተባለ? እዙ ሱዳን ሲገባ ወደዛም እንዳትሮጥ ነው። በዚህ በሶማሊያ የትም እንዳትንቀሳቀስ ከአፋር ጋርም አጣምደናል። ወደ አፋር ማሻት አትችልም። ገባ? ወደ ሱዳን ማጥፋት አትችልም። ይገባሃል? ግን ወደ ትግራይ ማሮጥ አትችልም። ተከበሃል። ስትራቴጂው እየሰራ ነው። ስትራቴጂው እየሰራ ነው። ወደ ኦሮሚያ ማምጣት አይደለም፣ ኦሮሚያ ውስጥ ያሉ እዛ ቀልጠው ይቀራሉ። ይሄንን ማወቅ አለብህ። ኦሮሚያ ውስጥ ያሉ ለሴቶች የኛ ሴቶች ይጨርሷቸዋል። ነገር ግን አማራ ጎንደርና ጎጃም ላይ ያለው እናንተ ከ5 ዓመት በኋላ እንደማትኖሩ ይወቁ። ጠላ ጠጡበት። ከ5 ዓመት በኋላ ስለማትኖሩ ያላችሁትን በ5 ዓመት ውስጥ በልታችሁ ጨርሱ።
አዎ፣ እንግዲህ ይሄ ሰው ቆይተዋል። እንዲህ አይነቱን ገለጻ ማድረግ የጀመረው ይሄ አይነት ሁኔታ በጓሮ ሲያወሩት የነበረው ነው። ይሄ የቆየ ነው። በጓሮ ሲያወሩት የነበረው ሲነገርን ምን አባቱ ያመጣል ይሄ ይቃዣል እንዴ ነው ያልነው። ይቃዣል እንዴ ምን ሊያመጣ ነው አይነት ሁኔታዎች ነው የነበሩት። ግን በተግባር እየተፈጸመ አይተናል። በተግባር ሲፈጸም አይተናል።
ታዲያ እኛ ግዘታው ይካሄድ፣ ህዝብ ይማማል የሚለውን ልንከተለው ይገባል። በተለይ ልሂቃኖቻችን ወይንም አባቶች ወይንም ታላላቆች አጠቃላይ ይህን ትውልድ ሊደግፉ የሚችሉበት አይነት ሁኔታዎች ከዚህ በመነሳትና ሰሞኑን ሲካሄድ የቆየውን በማየት ቆርጠው ሊነሱና ሊደግፉ ይህን ትግል ከፍጻሜ ሊያደርሱ ይገባቸዋል። እውነተኛውን ትግል እየመረጡ የማጭበርበር እንቅስቃሴዎች አሉ። እነሱን ወደፊት የምንመጣበት ነው። ጉዳዩ ጠርቶ ሲወጣ ወደፊት እንመጣበታለን። ግን አሁን ህዝባችንን ያለውን ክፍል ልናጠናክርበት፣ በጎ ክፍል የሚከተለውን እያጠናከርን ልንሄድ የምንችልበትን አይነት ሁኔታዎች መኖር መቻል አለበት። እስኪ እንግዲህ እነዚህ እንደዚህ ሲናገሩ እንደዚህ አይነት ተልኳቸውን የጓዳቸውን ነው ይሄ የተናገረው፣ በጓዳ ያወሩትን ነው እንዲህ ወጥቶ የገለጸው። አንዲት ትንሽ ቃል አርበኛ ዘመነ ካሴ ምን ነበር ያለው? ምን ነበር ይገልጽ የነበረው?
በአራት አቅጣጫ አይደለም፣ በ44 አቅጣጫ ይምጡ። በአፍንጫቸው ማቆም እንችላለን። ትዕቢታቸውን ማስተንፈስ እንችላለን። አማራ ያለው አንድ አማራጭ ብቻ ነው። ይህ ህዝብ ጥቁሩም ነጩም የሚጠላው ህዝብ ነው። ካዳነም የሚያተርፈን ክርስቶስና ክንዳችን ብቻ።
ሐሰት ነው ወይ የተናገረው? ሐሰት ነው? ነብይነት ነው ማለት ይቻላል። በዛን ሰዓት ጀነራል አሳምነው ጽጌ የነብይነት ያህል ነው የተናገረው። አርበኛ ዘመነ ካሴ የነብይነት ያህል ነው ይህን ትውልድ ሲቀሰቅስ የነበረው። ሐሰት ነው ወይ? እውነት ነው። ይህን እውነት አውቀን ዛሬ ይህን ትግል ወደፊት ልናራምልና እንዲሄድ ለማድረግ ከፍተኛ ከፍተኛ እገዛ ልናደርግ ይገባናል። ይህን የማሳያችሁ ያለ ምክንያት አይደለም። እንግዲህ እንዲህ አይነት ሁኔታዎች ሲካሄዱ እንዲሁ ዝም ብሎ በዘፈቀደ የተደረገ ነገር አይደለም። እንዲሁ ዝም ብሎ በተጠና መንገድ ጉዳዩን ገምግሞ ታይቶ ነው። ያኛው በጓዳ የተወራውን ሁኔታ አደባባይ ላይ አምጥቶ የኦሮሙማው ተለላኪ አደባባይ ላይ አውጥቶ ያሳየን። የዚህ ትውልድ የዚህ አብዮት አንቀሳቃሽ ደግሞ አርበኛ ዘመነ ካሴ ምን ብሎ ነው ያመጣው? ምንድን ነው ሲቀሰቅስ የነበረው? ምንድን ነው የገለጸው ቃል? ምንድናስብ ነበረ የቀሰቀሰን የሚለውን ማየት ያስፈልጋል እና እንዲሁ ማለፍ አይገባንም። ዋናው አጀንዳ ይህ እንግዲህ የጠላትን ዓላማ እቅድ ማሳወቅ አይደለም። እቅዱ እንዲህ ነው እንዲህ ነው ለማለት አይደለም። ያሉትን ነገሮች አንስተን ፈርጠም ባለ መንገድ መነጋገር ስላለብን ነው። ይሄ በአጠቃላይ አሁን የምታዩት ደጋግማችሁ ስታዩት ስትሰሙት የቆያችሁት ነው ማለት ነው። ስለዚህ ሁሉ አይተው በአደባባይ ላይ በግልጽ የሚታወቀውን ሁኔታዎችን በማየት መጨረሻ ላይ ግዝ ነፍጣቸውን አንስተው እነዚህ የዚህ ትውልድ ጀግኖች መፋለም ውስጥ ነው የገቡት። ዛሬ አማራ ክልል በተባለችው ማለት በተባለው ቦታ ላይ ያሉ ካድሬዎች እንግዲህ አሳዛኙ መሐላው የሚመጣው የህዝብ መማማል የሚመጣው ወይንም አጠቃላይ አንዳንድ ጉዳዮች ሊመጡ የሚገባቸው ግዘታው መካሄድ ያለበት አሁን ከምናገረው ሁኔታ ጋር ተነስተን ልናየው ይገባል። ያለፉትን እንደ መንደርደሪያ ነው እንድትገነዘቡት ለማድረግ ያህል ነው እና ዛሬ ካድሬው አድማ ብተና የምንለው ይሄ ሚኒሻ የተባለው በህዝባችን ላይ ምን እየሰራ ነው? በአጠቃላይ አደጋውን በግልጽ የሚታይ በመሆኑ ይሄ ጉዳይ እንዲሁ ዝም ብሎ የሚታለፍ መሆን መቻል የለበትም ነው። በየጊዜው ያሳወቁትን ለማሳወቅ ያልገባቸውን ለማስተማር ለማስረዳት ተሞክሯል።
ለነዚህ ለአድማ ብተና፣ ለሚኒሻ፣ ለካድሬ ምናምን ሆዳደር ለሚባለው እንደዚህ አይነት ሲካሄድ ቆይቷል። ይሄ ግልጽ ነው። ታዲያ እንዴት ነው መቀጠል ያለበት ነው? ብዙ ጊዜ ተሰጥቷቸዋል አይደለም እንዴ? ብዙ ጊዜ ተሰጥቷቸዋል። ወደ ወገንህ፣ ወገንህን አታስጨርስ፣ ወደ ወገንህ ተቀላቀል፣ በኋላ ያንተ ተራ ነው ተብለህ ልክ ፋኖ አሁን ቢሸነፍ ይሄ ካድሬው ምናምኑ ምኑ ዋጋ የለውም። ምክንያቱም ተጠቅመውበታል። ለጋራ ጠላታችን በጋራ መቆም እስካልቻል ድረስ ተጠቅመው ይጥሉታል። ይሄ የታወቀ ነው። እየተጠቀሙ ሲጥሏቸው ብአዴኖችን እኮ እያየን ነው። ተጠቅመው ይጥሏቸዋል፣ ተጠቅመው ይጥሏቸዋል። ህወሓት ተጠቅሞ ሲጥላቸው አይተናል። ኦሮሙማ ተጠቅሞ ሲጥላቸው አይተናል። አብይ እየጨመቀ እንደፈለገው ይቀያይራቸዋል እኮ አሁን አማራ ክልል ይቀያይራቸዋል። እንደ ካርታ ነው እያወጣ እያስገባ የሚጫወትባቸው። ምክንያቱም ምንም ናቸው። አማራ ነኝ ይበሉ እንጂ ምንም ምንም ማሰቢያቸው የተመጠጠ ማለት ነው። ማሰቢያቸው የተመጠጠ ለአማራ ህዝብ በግንባር ቀደምትነት አማራን እጁን ወደኋላ አስረው የሚያስደበድቡ ማለት ነው። ያንን ወደኋላ አስረው የሚያስደበድቡትን በጥሶ ይህን ትግል ወደፊት እያራመደ ያለ ይሄ ትውልድ ነው። ያን አብዮት እንዲፈነዳ ያደረገው ይሄ ትውልድ ነው። አሁን ባለንበት ደረጃ ላይ እንድንደርስ ያደረገው ይሄ ትውልድ ነው። ሲቀሰቅስ ቆይቶ፣ ሲያስተምር ቆይቶ፣ በረቀቀ መንገድ የሚችለውን ሲያከናውን ቆይቶ ለዚህ ያደረሰው ይሄ ትውልድ ነው። ስለዚህ አሁንም ለፋኖች ታላቅ ምስጋና እያቀረብኩ ግን አሁንም ለነዚህ ክፍሎች ጥሪ ያስፈልጋቸዋል። ትግሉን ተቀላቀሉ ወይም አርፎ መቀመጥ ነው። እርስ በርስ ብንገዳደል ለጠላት ፌሽታ መሆኑን ማወቅ ያስፈልጋል። ለወገንህ ሐዘን ነው። በአጠቃላይ ይሄ በተለይ አድማ ብተና፣ ሚኒሻ፣ ካድሬ የሆንክ ፋኖቻችን ተው እያሉ ብዙ ጊዜ ጥሪ አድርገውላቸዋል። ጆሮ ያላቸውና የገባቸው ከሆዳቸው ይልቅ ክብራቸውንና ሕሊናቸውን ጠብቀው ትግሉን ለተቀላቀሉ ክብር ለእናንተ ይሁን ነው የምንለው። በተለይ ከማማ ሚዲያ ለእንዲህ አይነቶች ክብር ይሰጣቸዋል። የጠላትን ዓላማ አልፈጽምም በሕዝቤ ላይ ብላችሁ፣ የጠላትን አጀንዳ አላራምድም፣ ሕፃናትን አላስጨፈጭፍም፣ ንብረትን አላወድምም፣ ወጣቱን እንዲገደል መንገድ አልመራም ያላችሁ በክብር ወደፊት የምትታወሱበት ጊዜ ቤተሰቦቻችሁ በነፃነት የሚኖሩበት ይሆናል ብዬ አምናለሁ። ስማችሁ በታሪክ መዝገብ ይሰፍራል። ቤተሰቦቻችሁ በፍጹም ነገ በኩራት በሕዝብ መካከል ሳይሸማቀቁ የሚራመዱበት ሁኔታ ነው የሚሆነው። ታዲያ ባንዳስ? ባንዳ ይሄንን አልሰማ ብሎ እስከ መጨረሻው የሄደ በታሪክ ውስጥ የመጨረሻው የመጨረሻው መጥፎ ሰዎች ከሚባሉት የሚሆን ነው። ስለዚህ እነሆ አምላኩ ዛሬ አይዞህ ተብለህ ምስርህን በልተህ ታድር ይሆናል። አይዞህ ተብለህ የሚቀርብልህ ትንንሽ ቅንጥብጣቢ ነገር ልትበላ ትችላለህ። ነገ አንተም ሆንክ ቤተሰቦችህ ጠላትም እንደ አሮጌ ቁና ወይንም እንዳረጀ ቆርቆሮ ነገር ተጠቅሞብህ ይጥልሃልና ተጠቅሞብህ ሲጥልህ ምንድን ነው የምትሆነው? እስኪ አስብ ሚኒሻ፣ ምንድን ነው የምትሆነው? ከህዝብ ጋር ልትቀላቀል ነው? አትችልም። ከቤተሰብ ጋር ተቀላቅለህ ልትኖር ነው? ከባድ ነው። ምንድን ነው የምትሆነው የሚለውን ግምት ውስጥ ማስገባት ያስፈልጋል። ስለዚህ even ቆስላችሁ እንኳ የወታደሩን ሊያነሳ ይችላል፣ እናንተን አያነሳችሁም። ጨርሷችሁ ነው የሚሄደው። እናንተን አይሸከምም። እናንተን በፍጹም። ምክንያቱም አማራን ማቃለል ነዋ። በዚህ በኩል ለአማራ ትተኩሱለታላችሁ፣ ትገልለታላችሁ፣ ችግር የለም። ስንቅ ያቀርብልሃል፣ ጥይት ያቀርብልሃል፣ ደሞዝም ችግር የለም። ይገዛሃል፣ በሆድህ ገዛህ ማለት ነው። ገዝቶ እንድተኩስ ያደርግሃል። ሀሳብ የለህም የራስህ፣ ሆድህ እንዳለህ ብቻ ያውቃል፣ ይገነዘባል። ብትቆስል ግን ጨርሶ ነው የሚሄደው። ለምን? አማራ ነህ። አማራ ስለሆንክ አንተን የሚያስታክምበት፣ አንተን ገንዘብ አውጥቶ ብዙ ነገር የሚያደርግበት ጉዳይ፣ የሚያመላልስበት ጉዳይ አይኖርም። ጨርሶህ ነው የሚሄደው። ይህን ማወቅ መቻል አለባቸው። ይሄ ደግሞ በሸዋ ማን ነው በጎንደርም በጎጃምም ተፈጽሟል። ባለፉት ጊዜያቶች ይሄ ጉዳይ የተፈጸመ በመሆኑ ራሱ ምስክር ነው። ራሱ ይሄንን ያየ አድማ ብተና፣ ይሄንን ያየ ሚኒሻ ምስክር ሊሆን ይችላል። ስለዚህ አሟሟታችሁ እንኳ የውሻ ሞት ነው የሆነው። እንዴት የውሻ ሞት ይሆናል? እንዴት ከዚህ ህዝብ መካከል ወጥታችሁ እንዴት የውሻ ሞት ይሆናል? ኢትዮጵያ በማዕረግ ደረጃ ከሄድን ጀነራሎች የኢትዮጵያ ጀነራሎች አይደሉም፣ የኦሮሙማ ጀነራሎች ናቸው። ኢትዮጵያዊ ጀነራል አንድ እንኳ ማግኘት አልቻልንም። ይህን ህዝብ ልትጨፈጭፍ አይገባም የሚል ኢትዮጵያዊ ጀነራል ወይንም ኢትዮጵያዊ መኮንን ሊገኝ አልቻለም። እስቲ የትኛው ጀነራል ነው? ሞልቶለታል እኮ ሜዳው፣ ፋኖ ብቻ ነው አይደለም? ጦሩን ይዞ እኮ መቀላቀል ይችላል። በቃኝ፣ ህዝብ አልጨፈጭፍም፣ የኦሮሙማ አሽከር አልሆንም ብሎ እኮ መቀላቀል ይችላል። ይሄንን በተአምር አላደረጉም። ስለዚህ የኢትዮጵያ ጀነራል የላትም፣ የኢትዮጵያ ማርሻል የላትም። የኦሮሙማ ማርሻል አላት። ምክንያቱም የሚናገረውን ነገር ሰምተነዋል። ብርሃኑ ጁላ ሲናገር ምን እንደሆነ ሰምተነዋል። ይህን በግልጽ ነግሮናል። በግልጽ የተናገራቸው ነገሮች አሉ። 10% ነው እኛ እንትንን እኮ ልንጨርስ እኛ ያለው ይሄ ፋኖ የሚባለው 10% የቀረ ነው እንጂ ሙሉ በሙሉ አጽድተነዋል 90% የሚል ነው። ይህን ግምት ውስጥ አስገባ ህዝብ፣ ይህን ግምት ውስጥ ማስገባት ይገባቸዋል ነው ወይ? ምን ያህል ዋሾዎች መሆናቸውን በዚህ መረዳት ትችላላችሁ። ምን ያህል የኢትዮጵያ ጀነራሎች ሳይሆኑ የኦሮሙማ ጀነራሎች መሆናቸውን እንደዚህ ማወቅ ይገባቸዋል። ሌላ ሊሆን ይችላል፣ አማራው ወይንም የደቡብ ወይንም ከትግራይ ወይንም ከሌሎች ብሔረሰቦች የወጣ ሊሆን ይችላል። ግን የኦሮሙማን ዓላማ ነው የሚያስፈጽመው። ኢትዮጵያዊ ጀነራል አይደለም። ኢትዮጵያዊ ብሎ ሊለጥፍለት ይችላል። የኢትዮጵያን ሰንደቅ ዓላማ ይሄ አምባሻ ያለበትን ሊያስቀምጥለት ይችላል። እሱ አይደለም። ግን በተግባር ግን የኦሮሙማ የአብይ ኦሮሙማ አስፈጻሚዎች ናቸው። ስለዚህ የኦሮሙማ አስፈጻሚዎች እነ ሆድ አምላኩ በመሆናቸው እነዚህን በፍጹም በፍጹም ኢትዮጵያዊ ጀነራል ስለሌለ አሁን ትኩረታችን ዋናው ጠላት በአማራ ላይ ሌሎች ጠላት ናቸው፣ አረመኔዎች ናቸው፣ ስም ካለው የሚሰጥ ግን እጅግ የከፋ የከፋ ነውር እየፈጸመ ያለው ሚኒሻና አድማ ብተና የሚባለው እጅግ የከፋ በእውነት ከማንኛውም በፊት ርኅራኄ ርኅራኄ የሚባል ለፋኖ የማይሰጠው ሊሆን ይገባል ብዬ አምናለሁ። ለፍርድ በቃ ፍርድ መሰጠት ያለበት የፈለገው አይነት አማራ ሆኖ በሚኒሻነት የሚያዝ ሲተኩስ፣ አማራ ሆኖ በአድማ ብተናነት የሚያዝ፣ አማራ ሆኖ በካድሬነት ሲያቃጥል የሚያዝ፣ አማራ ሆኖ አማራን ሕዝብ በተለያየ መንግስት መስሪያ ቤት ነው በሚባሉት ውስጥ ህዝብን ሲበድል የሚታይ፣ አንተ ግብር ክፈል፣ አንተ ይህን አርገሃል፣ አንተ እንዲህ አርገሃል ብሎ የወራሪውን መንገድ እየመራ የሚያሳይና የሚጠቁም፣ የሚጋብዝ፣ የሚያበላ፣ ይሄም ራሱ ታሪክ የሚፋረደው ስለሆነ ይህንን እንግዲህ በአማራ ህዝብ ላይ እጅግ ምህረት የማይገባቸው ፍርድ ማለት ምህረት የማይገባቸው ናቸው ማለት ይቻላል።
ስለዚህ ከቻላችሁ አሁንም አሁንም ከህዝባችሁ ጎን ቁሙ። ከህዝብ ጎን መቆም ማለት ያለውን ወራሪ ኃይል አዙረህ ግጠመው። አማራ ክልል መጥተህ አንተ ወገኔ ልትገል አትችልም የሚለውን አሳዩት። እንዴት ተደራጅታችሁ ማሳየት እኮ ትችላላችሁ። ተደራጅታችሁ እኮ ብዙ ተግባር መፈጸም ትችላላችሁ እኮ። ያለውን ትጥቅ እኮ ይዛችሁ ከፋኖ እኮ መቀላቀል ትችላላችሁ እኮ። እንዴት ለገንዘብ? ፋኖስ ፋኖ መኖር አቅቶት ነው? መኖር ከፈለገ እኮ መኖር ይችላል። ከእናንተ በተሻለ መኖር ይችላል ፋኖ። ታዲያ እናንተ ግን የታሪክ አተላ ሆናችሁ የመጨረሻ ሰው የሚባለው ምስሉ ያላችሁ ግን የመጨረሾች በጣም መጥፎ ሰዎች ሆናችሁ መኖር እንዴት ፈቀዳችሁ? እንዴት ፈቀዳችሁ? ከዚህ ታላቅ ህዝብ እንኳን የሰው ልጅ ከብቶቹ እንኳ ጸጉረ ልውጥ ሲያዩ የሚጎፉ ናቸው እኮ። ከብቶቹ እንኳ ጸጉረ ልውጥ ሲያዩ እንዴ ሰብሰብ ሰብሰብ የሚሉ ናቸው እኮ። እንዴት ከዚህ ህዝብ ወጥታችሁ ሚኒሻ ካድሬ ምናምን የምትባል እንዴት በወገን ላይ ጥይት እንዲተኮስ ታደርጋለህ? እንዴት መንገድ ትመራለህ? አሳስተህ ወስደህ ለፋኖ ገቢ ማድረግ ይገባሃል እንጂ እንዴት መንገድ ትመራለህ? እንዴት ለገንዘብ ለገንዘብ ብለህ። አሁንም ጊዜው አለ፣ አሁንም ጊዜው አለ። ከፋኖ ጋር መቀላቀሉ በእጅጉ አስፈላጊ ነው። እና የተሳካለት ነገር ቢያገኝ፣ ይሄ ደመጣጭ ቡድን የተሳካለት ጉዳይ ቢያገኝ አንተን ለወገንህ ያልሆንክ ብሎ እንደማያምንህ ማወቅ መቻል አለብህ። ለምን? በገንዘብ የምትገዛ ነህ። ከአንተ የተሻለ አንድን እንደው በእጁ የሚገባ ፋኖ ቢኖር ያከብረዋል ብዬ ነው የማምነው። እውነተኛ ከሆኑ በእርግጥ ጀግና አያከብሩም እንጂ። ለምን? ታማኝ ነዋ ለዓላማው፣ ለቆረጠለት ዓላማ ታማኝ ስለሆነ። ስለዚህ እናንተ ምንም ናችሁ ለነሱ ምንም። አንድ ጊዜ አንድ በወሬ ደረጃ የሰማሁት ነገር አለ። ምናልባት የቀድሞ ፕሬዚደንት መንግስቱ ኃይለማርያም በሕይወት ስላሉ ሊናገሩት ይችላሉ ብዬ አስባለሁ። ምናልባት ጠይቀዋቸው ሌሎቹ የተቀረጸም ነገር ካለ ልንሰማው እንችል ይሆናል። ኤርትራ ውጊያ በሚካሄድበት ሰዓት፣ ከሻዕቢያ ጋር ውጊያ በነበረበት ሰዓት አንዱ ብቻውን አስጨነቃቸው። መጨረሻ ላይ ግን ያው ብዙ ብዙ ገድል ከፈጸመ በኋላ መጨረሻ ላይ ምንም መውጫ የለውም። ስለዚህ መጨረሻ ላይ ያው ሕይወቱ ካለፈ በኋላ በክብር እንዲቀበር ነው ያደረጉት የሚባል ነገር ሰምቻለሁ። በክብር ምንም ቢሆን ከኛ ተቃራኒ ቢቆምም ጀግና ነው፣ ከኛ በተቃራኒው ቢቆምም ጎበዝ ነው በሚል በክብር እንዲቀበር ተደርጓል የሚባል ነገር ሰምቻለሁ። ምናልባት የዚያ ታሪክ ባለቤት የሆናችሁ ይህን ጉዳይ የምታውቁ ወይንም ይህን ስትሰሙ ልትገልጹልን ትችላላችሁ በበለጠ ሁኔታ። እንደዛ ነው መሆን መቻል ያለበት። ለቆምክለት ለሕዝብህ ለዓላማህ ከቆምክ ክብር አታጣም በየትኛውም መንገድ። እንዴት ለወራሪ ታድራላችሁ? እንዴት ቀበቶህን አስፈታሃለሁ ብሎ ለመጣ ወራሪ ኃይል፣ ወገንህን ለሚያርድ ኃይል እንዴት ትሆናለህ ነው ዋናው ነገር። ስለዚህ አንድ ምሳሌ ላንሳ። አሁን በቅርቡ አንድ ሚኒሻ ደብረ ማርቆስ ላይ አንድ ሆቴል ውስጥ፣ መመገቢያ ሆቴል ውስጥ ወጣቶችን ረሸነ። ታዲያ ይሄ ምን ማለት ነው? የዚህ ሰው ቤተሰብ፣ የዚህ ሰው ህይወት ምን አይነት ችግር ውስጥ ነው የሚገባ? ከባህሉ አኳያ የነዛ የሟች ቤተሰብ የዚህን ሚኒሻ ቤተሰብ ጋር ያለው ግንኙነትስ ምንድን ነው የሚሆነው? ምክንያቱም በፍጹም የነዚህ የሟቾች እህት ወንድም ምን ካላቸው በምንም ታምር ሳይበቀሉ የሚያልፉበት ጊዜ አይኖርም። ይሄንን ነው ያ ሚኒሻ የፈጠረው። ያ ሚኒሻ ይሄንን ነው በቤተሰቦቹ ላይ አንደኛ በክብር አይቀበርም፣ በክብር አይሞትም፣ በክብር አይኖርም። ቤተሰቦቹ እንኳ በክብር እንዳይኖሩ ነው ያደረጋቸው። በክብር እንኳ እነሱ እንዳይኖሩ ነው ያደረጋቸው። ቤተሰብ ካለው ማለት ነው። እስካሁን አጣርተው ደርሰውበት ሊሆን ይችላል ሁሉን ነገር። ነፍሱን ለጊዜው ሊያቆይ ይችል ይሆናል። ግን በምንም ታምር ፋኖ አሸናፊ ነው። ፋኖ ያሸንፋል። ነገ የሚያደርገውን እነሱ ያውቃሉ። ግን እንዲህ አይነት የምታደርጉ ሚኒሻዎች፣ እንዲህ አይነት የምታደርጉ ካድሬዎች፣ እንዲህ አይነት የምትሰሩ አድማ ብተናዎች ወደ ልቦናችሁ ተመለሱ። አእምሯችሁ ይስራ። ከገንዘብ ይልቅ ሰውነትን አስቀድሙ። ከገንዘብ ይልቅ ህዝባችሁን አስቀድሙ። እንዴት አማራነትን ዝቅ ታደርጉታላችሁ? እንዴት ይህን ታላቅ ህዝብ ዝቅ ለማድረግ ትሰራላችሁ? ስለዚህ ይሄንን ነው እኔ በመጨረሻ መግለጽ የምፈልገው፣ አንዱ ይሄ ነው። እንግዲህ ወደ ለምሳሌ እንዲህ አይነቱን ነገር ላንሳ እንጂ በርካታ ጉዳዮች ናቸው ያሉት። በሰላም ወጥተው መግባት የማይችሉበትን ሁኔታ መፍጠር አንዱ የዚህ የኦሮሙማ ዓላማ ነው። ያንን ተግባራዊ የሚያስደርገው በአማራዎች ነው። አማራዎች ከወጉለት በጣም ጥሩ ነው። በሆዳቸው አድረው በኋላም ደግሞ እነሱን ለማጥፋት በቀላሉ ችግር እንደሌለበትም አብሮ አቅዶ እየተሰራ ያለበት ሁኔታ ነው። ግን አይችልም። ፋኖን ማጥፋት የሚችልበት ሁኔታዎች አይደለም ያለው ሁኔታ። ስለዚህ የሚካሄዱት ነገሮች ሁሉ ከህዝብ ውጭ አይደሉም። እነዚህ አድማ ብተናዎች ከህዝብ ውጭ አይደሉም። ህዝብ እየመዘገበ ይዟል። እነ ሚኒሻዎችን ከህዝብ ውጭ አይደሉም፣ እየመዘገበ ይዟል። እያንዳንዱ ነገር ተመዝግቦ ያለ በመሆኑ ይሄንን በቀላል የሚታይ አይደለም። ለህዝብ ነው። አሁን ለአማራ ህዝብ ይሄ እንዳለ ሆኖ ለአማራ ህዝብ ማስተላለፍ የሚያስፈልገው ግዘታው ይካሄድ፣ ግዘታው ይካሄድ። ህዝቡ ግፊት ያድርግና የሃይማኖት አባቶች ግዘታውን እንዲያደርጉ፣ በህዝብ ላይ እንዲገዝቱ፣ ከዚህ ወራሪ ኃይል ጋር የቆመ በየትኛውም ቦታ መቀበር እንደሌለበት፣ እሳት ማጫርም በተለያዩ ማህበራዊ ግንኙነቶች ላይ ከህዝብ ቤተሰቦቹ እንዳይቀላቀል፣ ከካድሬ ቤተሰብ ጋር ግንኙነት እድር ምን እንዲያቆም፣ ጥቁር ውሻ ውለድ የሚል ግዘታ በሃይማኖት አባቶች ሊከናወንበት ይገባል። ስለዚህ ህዝብ ላለፉት 40ና 50 ዓመታት ስርዓቱ በፈጠራቸው ችግሮች፣ በተፈጠሩ ችግሮች ምክንያት የአማራ እናቶች ልጆቻቸውን እንዴት በስቃይና በከባድ ሁኔታ መስዋዕትነት እየከፈሉ ነው ለዚህ አሁን ያኖሯቸው። ልጅ ማሳደግ የአማራ ሆነህ ልጆችህን ተንከባክበህ ለመያዝ ምን አይነት ስቃይ ውስጥ ነበረ ያለፈው አማራ? በተለያየ ዘመናት ውስጥ እየተጨፈጨፈ ያለፈበት ሁኔታ ነው። ስለዚህ ይህንን የአማራ ህዝብ በየአቅጣጫው ልትመክርበት ይገባል። ይህንን ሚዲያ የምትከታተል ይሄው እየሰማችሁ ነውና ልትመክሩበት ይገባል። በየትኛውም ቦታ ያለህ አማራ ማለት ነው። በየትኛውም አማራ አገር ውስጥም ሁን በውጭም ሁን ልትመክሩበት ይገባል። የሃይማኖት አባቶች ፈንቅላችሁ ውጡ፣ ከህዝባችሁ ጎን ቁሙ። ቤተ ክርስቲያኗ ምን አይነት ሁኔታ እየደረሰባት እንደሆነ አይተናል። ከህዝባችሁ ግን ቆማችሁ ለማንም ሳይሆን ህዝባችሁን ገዝቱ። ህዝባችሁን ገዝቱት። ማተቡን ከበጠሰ ይሂድ፣ ይጫወትበት ሰይጣን። ስለዚህ ልትገዝቱት ይገባል። የሃይማኖት አባቶች ግዘታ ልትፈጽሙ ይገባል። በየአካባቢው ግዘታውን አካሂዱ እና የአድዋ ጦርነት እኮ የሃይማኖት አባቶች አብረው ዘምተዋል፣ ታቦት ይዘው ዘምተዋል እየተባለ አይደለም እንዴ? እንዴት ህዝባችሁ ሲያልቅ፣ የሚያምነው ህዝብ ሲያልቅ ሲጨፈጨፍ እንዴት ግዘታ ይነሳችሁ? በየአድባራቱ ልትገዝቱ ይገባል።
በየቦታው ልትገዝቱ ይገባል። ከእንዲህ አይነት ክፍሎች ጋር አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ ወዲያ ወዲህ የሚል ብሎ ህዝቡ ሊያምፅና የእነዚህን ሰዎች ሊቃወም ይገባል። ጦርነት ፋኖ ያደርገዋል። ህዝቡ ግን ከእነዚህ ሰዎች ጋር አንገናኝም፣ በየትኛውም መንገድ አልፎ ሲሄድ ቤተሰቡ እንዲያው ቀና ብሎ እንዳያያችሁ ልታደርጉ የምትችሉበት አይነት ሁኔታዎች ልታደርጉ ይገባል። የሃይማኖት አባቶች፣ ይሄ ጊዜ የሚሰጠው አይደለም፣ ጦርነት ነው እየተካሄደ ያለ። ስለዚህ ህዝብ ሊያደርግ የሚገባው አንደኛው ግንባር ቀደሙ ይሄ መሆን መቻል አለበት። ታዲያ ከሃይማኖት አባቶች ውጭ ደግሞ ህዝቡ ሊማማል ይገባል። ህዝቡ በየአካባቢው የሃይማኖት አባት ለምን አላወገዘም በሚል እንደው ቁጭ ማለት አይደለም። የሃይማኖት አባቱ ሊሰራ ካልቻለ፣ ሌላ አመለካከት ካለ፣ የካድሬ ቤተሰብ ከሆነ፣ ምን ከሆነ፣ የሃይማኖት አባትን ራሱ ከአካባቢው ላይ ራሱ ህዝቡ አግልላችሁ በአገር ሽማግሌ ልትማማሉ የምትችሉበትን ሁኔታ መፍጠር ያስፈልጋል። ለካድሬ፣ ለአድማ ብተና፣ ለመሳሰለ ቀብርም ሐዘንም ምንም ልትሰርግም ምንም ደስታም ሐዘንም ልትደራረሱ የማትችሉበትን ሁኔታዎች በሀገር ሽማግሌ ተማመላችሁ ልታቆሙት ይገባል። ከሃዲን ከመካከላችሁ ልታወጡት ይገባል። እኔ ባደግኩበት አካባቢ ምንድን ነው የነበረው? ምን ነበረ ሳታደርጉ የነበረው? የማታውቁት ሰው እኮ ሲመጣ መካከላችሁ አይገባም ነበር። የሚታወቅ ሰው ጆሮ ጠቢ ነው የምትሉት፣ ጆሮ ጠቢ መጣ የምትሉት ያ ባህል የት ደረሰ? ህዝቡ በምንም ታምር መካከሉ ሰው የማይታወቅ ከሆነ የመንግስት በሚባለው በዛ ዘመን ጆሮ ጠቢ ነው፣ ስለዚህ ከኛ ነገር ለመለቃቀም የመጣ ነው ተብሎ ከህዝብ ታገሉ። የሚታወቅ የሚያውቀው ሰው መጥቶ እስካልነገራችሁ ድረስ ታገሉት ነበር። ታዲያ ያ ምርጥ የሆነ ህዝብን የመጠበቂያ መሳሪያችሁ የት ሄደ? ዛሬ ልትጠቀሙበት ይገባል። ዛሬ ያንን በተግባር ልትፈጽሙት ይገባል። ስለዚህ ህዝብ ሊማማል ይገባል። ህዝብ መማማል አለበት። ይሄን አላደርግም፣ ይሄን አንሰራም፣ ይሄን አንፈጽምም፣ በዚህ ለመጣ ጉዳይ በጋራ እንሞታለን፣ በጋራ እናልቃለን፣ አናስጠጋም። ፋኖ የሚያደርገውን ያደርጋል። እናንተ ግን እንዴት ይጨፈጭፈናል ነው፣ እንዴት ይገለናል፣ እንዴት ህፃናትን ይገላል፣ እንዴት ህፃናትን ይደፍራል፣ እንዴት አዛውንትን ይገላል፣ እንዴት ሰብላችንን ይጨፈጭፋል። አንድ ቦታ ላይ የተደረገው ነገር ሁሉም ላይ እስኪደርስ መጠበቅ የለባችሁም። ይሄን ልታደርጉ ይገባል። በአማራ ክልል በሚባለው አካባቢ ላይ ይሄ ማድረግ ያስፈልጋል። ሌላው እንግዲህ ይሄ ህዝብ ማድረግ የሚገባው ጉዳይ ነው። ህዝብ ራሱን የቻለ ስራ አለው። ህዝብ መስራት የሚችላቸው ብዙ ጉዳዮች፣ ጠንካራ ጉዳዮች አሉ። ስለዚህ በእናንተን ለመጨፍጨፍ የመጣ ኃይል ነው። ያንን የሚመራው ሚኒሻ፣ አድማ ብተና፣ ካድሬ ምናምን እዛ የተሾመው የወረዳ ምናምን ነኝ፣ የዞን ምናምን ነኝ እንደዚህ የሚለው የሚተዳደረው በማቃጠር እንበለው እንደዛ አይነት ነገር ነው። ታዲያ እንዴት ይህን ትቀበሉታላችሁ ነው? ንጹህ ካለ አቅፋችሁ ልትይዙት ይገባል። ንጹህ ማለት ለህዝብ የሚያስብ ሆኖ ግን ሁኔታዎች በፍጹም አሳልፎ መስጠት አይችልም ብላችሁ የምትሉት ህዝብን አልበደለም፣ አሳልፎ ሊሰጥ ይችላል እስከሰራ ድረስ፣ ግን ህዝብን እየበደለ አይደለም የምትሉትን አብራችሁ ልትጨፈልቁት አይገባም። በካድሬ ውስጥ እንዲያው አንዳንድ ደህና ደህና ሰው ካለ ያን ልትጨፈልቁት አይገባም። ጥንቃቄ ግን ተደርጎ እየተጠና የሀገር ሽማግሌዎች ወይንም የአባቶች የሃይማኖት አባቶች በጥቅሉ ነው መገዘት ያለባቸው። ወደ ፋኖ እስካልመጣ ድረስ፣ ማንኛውም ራሱን ነፃ እስካላደረገ ድረስ እና እስካልተረጋገጠለት ድረስ ህዝብ ሊያገለው ይገባልና መሐላ ያስፈልገዋል፣ ግዘታ ያስፈልጋል። ይህንን ማድረግ ያስፈልጋል። ለፋኖችም እንደዚሁ አጠር ያለ መልእክት ማስተላለፍ እንፈልጋለን።
ምክንያቱም እኛ ብዙ ነገሮችን ከየአቅጣጫው እንዳስሳለን። እናንተ እንደምትዳስሱትና እንደምታገኙት መረጃ ሁሉ እኛም በአቅማችን የትግሉ ሁኔታ ምን አይነት ውጣ ወረድ እንዳለው እንገነዘባለን። ስለዚህ ይህን አይነቱን በደል፣ በጣም በደሎች እጅግ የከፉ መሆናቸውን ለእናንተ መንገር አይቻልም። ለምን? ያንን አውቃችሁ የተሰለፋችሁ፣ ያንን ተረድታችሁ የተሰለፋችሁ በመሆናችሁ እንደዛ ማለት አይቻልም። ይህንን ለሚያደርስ ባንዳና ለቅጥረኛ እንዲሁ ዝም ብላችሁ የምታባብሉበት ጊዜ ማብቃት አለበት። የማባበያ ጊዜያችሁ ማብቃት መቻል አለበት። ቁርጥ ያለ በእነዚህ ሰዎች ላይ ቁርጥ ያለ አቋም ልትወስዱ ይገባል። እናንተ አሸንፋችሁ ለድል የሚበቃው አንድ ነገር አለ። ጠላትማ ምንጊዜም ጠላት ነው፣ አስቀድሞ ማለት አሾክሿኪውን ነው ይባላል። ጠላትህ ጠላትህ ነው፣ በቃ ታውቀዋለህ። ይሄ አሾክሿኪው በጣም አስፈላጊ የሆነ ጉዳይ ነው ታይቶ እንደ ሁኔታው የምትወስዱት ውሳኔ በርከት ብሎ ልታከናውኑት የሚገባ መሆን መቻል አለበት። ይሄ ማለት በስፋት በተግባር በስፋት ማለት ነው። እንዲሁ አልፎ አልፎ የሚደረግ ሳይሆን በስፋት ይሄን ትግል ወደፊት ለማራመድ ካስፈለገ ይሄ አቃጣሪውን አስፈላጊ በሆነ መንገድ፣ ይሄንን መንገድ መሪውን አስፈላጊ በሆነ መንገድ በስፋት ልትዳስሱት ይገባል። ፋኖች ልትዳስሱት ይገባል። በቃ በስፋት ራሱን የቻለ ዘመቻ ሊሆን ይገባል። ራሱን የቻለ አካሄድ ሊኖረው ይገባል። የአንድ ሳምንት የሁለት ሳምንት ዘመቻም ሊሆን ይችላል። ግን ራሱን የቻለ አሁን በተለይ ጎጃም ላይ በከፍተኛ ደረጃ በአራቱም አቅጣጫ የመጣ ጠላት ተጨማሪ ኃይል አስገብቶ ከፍተኛ ጦርነት እያደረገ መሆኑ ይታወቃል። ያን እየቀለበሳችሁት መሆኑንም በሚወጡ ቀልብሳችሁ እንዲያውም እርምጃ እየወሰዳችሁ መሆኑን እያየን ነው። እጅግ የሚያስመሰግን ነው። የገባው ጠላት ማዕበል ብሎ ነው የገባው። ማዕበል ነው ነው ያለ ሰራዊቱን። እውነትም ማዕበል ነው። ከየአቅጣጫው የከባድ መሳሪያ ምድብ፣ የተዋጊ ጦር፣ ምን ምን ያለ የሌለውን አቅሙን አሰማርቷል። ወደ ከጎንደር የነበረውንም ከወሎም አቅጣጫ ከሌሎችም ከዚህ ከግድቡ አቅጣጫም ያመጣውን እንዳለ ተጨማሪ ኃይል በነበረው ላይ አምጥቶ እንግዲህ አይተናል። ይሄ ውጊያ ላይ ናችሁ። እሱን ያው መስመር እንደምታስይዙት እንተማመናለን። በሌሎች አካባቢም ያላችሁት ውጊያ ላይ ናችሁ፣ በሸዋም በወሎም በጎንደርም። አንድ ግን መታወቅ ያለበት አንድ ነገር አለ። እነሱ የፈለጉት፣ ወራሪው የፈለገው አንድ እኔን ሊገለብጠኝ የሚችል እና ስልጣኑን ሊወስደው የሚችል አንድ ክፍል አለ። ይሄም ጎጃም ያለው ፋኖ አደገኛ ነው፣ ለስልጣኔ ያሰጋኛል ነው አብይ። ቁልጭ ምንም ማንጨምር ማንቀንስበት ጉዳይ ነው። ስለዚህ እሱን ለመምታት ከተለያየ አቅጣጫ ሲገባ ሌሎቻችሁ ለመሆኑ ምን አረጋችሁ የሚል ጥያቄ በታሪክ ውስጥ ለጎንደር፣ ለወሎ፣ ለሸዋም በታሪክ ውስጥ የሚቀመጥ ጥያቄ ነው ይሄ። አንድን አካባቢ ለመምታት ያለ የሌለ ኃይሉን ማዕበል የሚል ጦርነት ከፍቶ እየተዋጋ ያለበት ሁኔታ ነው ያለው። ግን ምን አረጋችሁ? ምንም። እንዲያውም በዚህ እግር መንገዱን ብዙ የፕሮፓጋንዳ ትግሉ እንዲቀለበስ ከወራሪው እኩል ለወራሪው እገዛ በተዘዋዋሪ ፋኖን የሚደግፉ መስለው በተዘዋዋሪ ከፍተኛ የሆነ ዘመቻ የሚያደርጉ አሉ። ታሪክ ነው። እንዲህ በቀላል የሚታለፍ አይደለም። በአጠቃላይ በእውነቱ ይሄ ነው ይሄ ነው እያልኩ ነገሮችን ብዙ መሄድ ይቻላል።
ስለዚህ እኔ ምርር ብሎኝ ነው ብዙ ጊዜ የምገልጸው እንዲህ አይነቱን ነገር በጣም ምርር ብሎኝ ነው የምገልጸው። ግዘታው መካሄድ መቻል አለበት። ምከሩበት። አማራ በተባለ ቦታ ሁሉ በሀገር ውስጥም በውጭም ይሄ ጉዳይ ሊመከርበት ይገባል። በፍጥነት ግዘታው ይካሄድ። ይሄ የሚሰራ ነው። የምንንቀው መሆን መቻል የለበትም። በጣም ሊሰራ የሚችል ጉዳይ ነው። ህዝብ ከተማማለ እንዴ ይላል። እንዴ የገብርኤልን በገብርኤል ተማምለን፣ በእግዚአብሔር ተማምለን ወይንም በምታምኑት ታቦት ከተማማልክ፣ በምታምለው በአላህም ከሆነ በምታምነው ከተማማልክ፣ መጽሐፍ ቅዱስ አድርገህ ከተማማልክ አለቀ። ይህ ህዝብ ወደ ኋላ አይልም፣ ይፈጽመዋል። ስለዚህ ህዝብ ይማማል ነው ዓላማችን። ሊማማል ይገባዋል። በየትኛውም መንገድ አንዱ አንዱን አሳልፎ የማይሰጥበት ሁኔታ ህዝብ ከመካከላቸው የገባውን ደግሞ ይሄ በመካከላቸው ያለ ካድሬ ምናምኑን ደግሞ ለቃቅሞ አጠገቡ እንዳይደርስ በቃ ምንም ሌላ ነገር የለም እኮ። አብረህን በድርም በምንም በሁሉም አትሳተፍም። አለመሄድ። ብዙ ወሬ እኮ አያስፈልገው፣ ብዙ ነገር አያስፈልገው። በሐዘንም በደስታም በምንም አብሮ እንዳይቆም አትጥሩት፣ አትሂዱ፣ እሳት አታስጭሩት። በተለይ ወጣ ያለ ቦታ ላይ ምናምን እንደዚህ እሳት መጫጫር ባለበት ቦታ ላይ አታስጭሩት። ለዚህ ወራሪ ኃይል የሚያግዝ፣ ለብአዴን የሚያግዝ፣ የብአዴን ቅጥረኛ የሆነ የብልጽግና ነኝ የሚል ምናምን ነኝ የሚለውን፣ ያው ብአዴን ነው ብልጽግና ምናምን እና ብዬ ያወጡለት ስም ነው። ስለዚህ ይሄንን ክፍል እናንተ እንደሚሆን ልታደርጉት ይገባል ባይ ነኝ። ስለዚህ በእውነቱ ማማ ሁልጊዜም ቢሆን፣ ሁልጊዜም ቢሆን ከእናንተ ጋር ነው። የአማራ የህልውና ትግል በአሸናፊነቱ እንደሚወጣና ማማው ላይ እንደሚወጣ ምንም ጥርጥር የለኝም። አማራው ከከፍታው ወርዷል ብለን ነው፣ ወደ ማማው መውጣት አለበት ብለን ነው የጀመርነው። የምንችለውን ለህዝብ መልእክት ማድረስ የጀመርነው ቆይቷል። እንግዲህ ይሄንን ከማማው ወርዷል ብለን ስለምናምን ወደ ማማ መውጣት አለበት ነው። አሁንም ይሄንኑ ነው የምንደግመው። ህዝብ ግዘታው በሃይማኖት አባቶች ይካሄድ። ይሄ በተለያየ መንገድ ተነጋግሮ ወደ ፍጻሜ ማድረስ ነው። ህዝብ መማማል አለበት። የሃይማኖት አባቶች ሊተገብሩት ካልቻሉ ህዝብ ሊማማል ይገባል። በፍጹም በፍጹም አማራ እንደ አማራ መቆም መቻል አለበት። አማራ ታሪክ ሰሪ ነው። አማራ ክብር አለው። አማራ እንደፈለገው ሊያሰቃዩት፣ ሊያሳድዱት፣ ሊያርዱት የሚችሉበት መሆን መቻል የለበትም። ጦርነቱን አምጥተውታል። እቤታችን ድረስ፣ እቤታቸው ድረስ መውሰድ መቻል አለብን። ያለ መውሰድ እንማማል፣ ያለ መውሰድ ግዘታው ይካሄድ። የገባው ሰራዊት መውጣት የለበትም። የገባው ሰራዊት እንዳይወጣ ህዝብ ሊማማል ይገባዋል። ይሄን የምንለው። በተረፈ ልብ ያላችሁ ሚኒሻዎች፣ ልብ ያላችሁ ካድሬዎች፣ ልብ ያላችሁ አድማ ብተናዎች ወደ ፋኖ ልትቀላቀሉ፣ ወደ ህዝባችሁ ልትቀላቀሉ በፍጥነት ይገባል። ሞታችሁ የረከሰ ስለሚሆን በርካሽ መንገድ አትሂዱ፣ ለሆዳችሁ ለጥቅማችሁ ብላችሁ። ስለዚህ ይሄን ነው የምንለው። በተረፈ በቀጣይ ፕሮግራም እስከምንገናኝ እስከዛው ድረስ ሰላም ሁኑልን እያልኩኝ መልካም ጊዜ።
ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባምዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ዘርፈን የማንከብር፣ ቅርስ አውድመን የማን